እንደዚህ በጉጉት ሲጠብቅ የነበረውን ህዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ።
ሰላም ጤና ይስጥልን የተከበራችሁ ውድ የአሼ ቲዩብ ቤተሰቦች እንደምን ቆያችሁልኝ? ዛሬም በአዲስ ቪዲዮ በአዲስ መረጃ መጥቻለሁ ማለት ነው። በትላንትናው ዕለት የነ ህፃን ሶሊያና እናት ስለ ሕክምናቸው ጉዳይ እንግዲህ ውጤቱን ለኢትዮጵያ ሕዝብ ይፋ አድርጋለች ማለት ነው። ያንን እንግዲህ ተከታትለን እንመለሳለን። አሁን አብራችሁን ቆዩ።
እንደዚህ በጉጉት ሲጠብቅ የነበረውን ህዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው። ስለዚህ አዝናለሁ ይህንን ዜና ይዤ በመምጣት እዚህ እግዚአብሔር አልፈቀደምና።
አይዞሽ አይዞሽ። ያው 2016 ላይ ሁሉም በነቂስ ተንቀሳቀሰ። የሁሉም ፍላጎት የአንቺ አይነት ፍላጎት ነው። እነሱ አይተው ብርሃናቸው አግኝተው ደስተኛ ያደርጉናል የሚል፣ ምክንያቱም ተስፋው በጣም
አዎ፣ ዜና ሁላችንም በጣም ያሳዘነ ነገር ነው። ነገር ግን እኚህ ህፃናት ደግሞ ተገቢውን ሕክምና አግኝተዋል። በጣም እናትየዋም በጣም ሁሌ ሲጨንቃትና ሲጸጽታት የነበረው ነገር እኚህ ልጆች ተገቢውን ሕክምና ቢያገኙ፣ ልጆች ተገቢውን ሕክምና ቢያገኙ ኖሮ ይድኑ ነበር፣ የመዳን ተስፋ ነበራቸው ብላ ሁሌ ትቆጭ ነበር እና ካላት አቅም አንጻር እንግዲህ ይህንን ሕክምና ማድረግ አልቻለችም ነበር። ነገር ግን በእግዚአብሔር እርዳታና በኢትዮጵያ ሕዝብ አማካኝነት እንግዲህ እኚህ ልጆች ተገቢውን ሕክምና አግኝተው እንግዲህ ውጤቱን አይቷል እና ይህም አንድ እፎይ የሚያስብል ነገር ነው። ነገ ከነገ ወዲያ ማንቆጭበት ነገር ነው እና እናትየዋም በዚህ ነገር ደስተኛ ነች። ቁርጧን በማወቃ ተገቢውን ሕክምና በማግኘታቸው በዚህ ደስተኛ ነች። ምንም እንኳን እኛ የጠበቅነው ነገርና ያየነው ነገር እኩል ባይሆንም ያለው እግዚአብሔር ያለው ነገር ነው የሚሆነው። እግዚአብሔር መልካም ነው። እግዚአብሔር እንግዲህ ውሳኔዎቹ ምንም ክፋት የለባቸውም። የእግዚአብሔር ውሳኔዎች ምንም ስህተት የለባቸውም። ሁሉም ነገር የሚያውቀው ሁሉም ነገር የሚያደርገው እግዚአብሔር ነው። በሱ ስራ መግባት የለብንም እና እኚህ ልጆች ደግሞ ልበ ብርሃን ናቸው። እንደውም ዓይን ካላቸው ሰዎች በላይ ነው የሚያስቡት፣ የሚናገሩት ነገር እንደውም ዓይን ካላቸው ሰዎች በላይ ነው እና በእውነት በዚህ ነገር ላይ እንግዲህ ሙሉ ኢትዮጵያውያን አዝነዋል። እንግዲህ support ሲያደርጓቸው የነበሩ ብዙ ሰዎች ነበሩና በዚህ ጉዳይ እንግዲህ በዚህ ዜና ያላዘነ ሰው የለም። ግን ደግሞ እግዚአብሔር አዋቂ ነው። እግዚአብሔር መልካም ነው። እሱ ነገ የሚያመጣውን ነገር ደግሞ እግዚአብሔር ነው የሚያውቀው። ለበጎ ነው፣ ሁሉም ነገር ለበጎ ነው ብለን ማለፍ መልመድ መቻል አለብን እና እንግዲህ support ስናረጋቸው ነበረ። እንግዲህ በጸሎትም በጉልበትም በገንዘብም ሁሉም በአቅሙ ነበር እኚህ ልጆች ሲረዳ የነበረው እና almost ከአንድ ወር በላይ ነው እንግዲህ ሕክምና የፈጀ። እንግዲህ እግዚአብሔር እንግዲህ ያለው ነገር ነው የሚሆነው። ስለዚህ ኢትዮጵያውያን እንግዲህ በዚህ ጉዳይ ላይ ብዙ ማዘንም አይጠበቅባችሁም። እግዚአብሔር ያለው ነው የሚሆነው። እግዚአብሔር ያውቃል፣ እግዚአብሔር አዋቂ ነው ብለን ነው ለእግዚአብሔር ሰጠን የምናልፈው እና በሰው ልጆች የማይቻለው ደግሞ በእግዚአብሔር ይቻላል እና እንግዲህ እኚህ ልጆች የወደፊታቸውን እግዚአብሔር ነው የሚያውቀው እና እናትየዋም እንግዲህ በዚህ መልኩ ነው እንግዲህ ተጽናንታ ያለችው ማለት ነው። እስቲ ከዚህ ጋር ተያይዞ አንድ ሀሳብ ከአንድ ወንድማችን ቀርቧል። እስቲ ያንን ሀሳብ ተከታትለን እንመለሳለን። አሁንም አብራችሁን ቆዩ።
Okay፣ ይህንን ነገር ላልሰማችሁ ሰዎች የእህታችን መንትያ ልጆች አይናቸው ለሕክምና ሄደው ነበረ። ሁለቱም ሙሉ ለሙሉ በቃ ካሁን በኋላ አይናቸው መሰራት ማየት አይችልም ዳግመኛ ተብለው ተነግረው ወደ ሀገራቸው ገብተዋል። የሚያሳዝን ልብ የሚነካ ዜና ነው። እህቴ እግዚአብሔር ካንቺ ጋር ይሁን። ሌላ እኔ አንድ ማለት የምፈልገው አንድ በጣም የምወደው አባባል አለ። ካልሞከርኩት ከሞከርኩት ይልቅ ያልሞከርኩት ነገር ነው የሚቆጨኝ። አንቺ ሞክረሻል። ምክንያቱም ሰውነሽ ሰበብ ማድረስ ነበረብሽ። ያንን ነገር አድርገሻል። አልተፈቀደም። በቃ ካልተፈቀደ እግዚአብሔር ይመስገን፣ ነገ ሌላ ቀን ነው። ነገ ፈጣሪ ምን እንደሚያመጣ አናቅም ብሎ መቀጠል ነው። ለዚህ ብርታቱን ይስጥሽ። እንኳን ላንቺ ለኛ የሆነ ቅር የሚል የሚያም ስሜት አለው። እናት ነሽ አንቺ ደግሞ ምን ያህል እንደምትጓጊ እኛ ጓጉተናል። እንኳን አንቺ አይደለም እነዚህ ልጆች ነገ አይተው ምን ይሰማቸው ይሆን፣ ምን ያወሩ ይሆን ብለን የእውነት ጉጉት ላይ ነን ያለነው። እርግጠኛ ሆኜ የሌላውን ሰው ነው እንትን ምለው። ሌላ እኔ ለሕክምና ከዚህ በፊት ገንዘብ የተሰበሰበላት በትንሹ 6-7 ሚሊዮን ብር ይመስለኛል። ይሄንን ቪዲዮ live ላይ ገንዘብ ለሚያሰባስቡ ሰዎች እባካችሁ share አድርጉላቸው፣ በደንብ ይድረሳቸው፣ mention አድርጉላቸው በደንብ ሐሳብ ስለሆነ። ምን አስቤ መሰላችሁ? ከዚህ በፊት ለሕክምና ገንዘብ ተሰብስቦላታል። ያ የተሰበሰበው ገንዘብ ለሕክምና ተወጥቶ ያው ውጤት አላመጣም። ስለዚህ አሁን ባዶ ናቸው እነዚህ ሰዎች። So ካሁን በኋላ ገንዘብ ቢሰበሰብላቸው በቃ እነዚህ ልጆች አይተው ነጋቸው ብሩህ እንዲሆን፣ የተሻለ ነገር እንዲኖሩ ነበር ገንዘብ የተሰበሰበው፣ ያልተሳካም። ስለዚህ መቋቋሚያ እንዲሆናቸው፣ መተዳደሪያ እንዲሆናቸው የተሰበሰበውን ያህል ገንዘብ ሰብስበው ደስተኛ ህይወት፣ በቃ በመጣው ነገር፣ በተፈጠረው ነገር የሆነን ስሜት እየተሰማቸው እንዳይቀጥሉ መቋቋሚያ የሚሆን ነገር ብታሰባስቡላቸው ደስ ይለኛል። እና please ምንም ችላ አትበሉትና ቶሎ ልክ እንደባለፈው ጥድፍ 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 እንዳደረጋችሁ በቃ እነዚህ ሰዎች በህይወት ያለም ሰው መረዳት መቻል አለበት። በቃ አይናቸው እንዲበራ ነበር ያዋጣችሁት፣ እሱ አልሆነም። ስለዚህ እሱ ስላልሆነ መዞር ሳይሆን እሱ አልሆነም፣ በቃ ነገ ደግሞ እንዲኖሩ፣ ደስተኛ ሆነው እንዲኖሩ፣ ምንም እንዳይሰማቸው፣ ይሄ ማንም ሰው ላይ ሊያጋጥም የሚችል ነገር እንደሆነ አውቀው በደንብ ካሁን በኋላ ያለውን ቀሪ ህይወታቸውን በደስታ እንዲያሳልፉ ገንዘብ ብታሰባስቡላቸው የእውነት በጣም በጣም ደስ ይለኛል እኔና ይህንን ብታደርጉላቸው።
አዎ፣ ሀሳቡ በጣም ደስ የሚል ነው፣ ተቀባይነት ያለው ነገር ነው። እንደምታውቁት እኚህ እናት እንግዲህ እኚህ ልጆች እንግዲህ ለሕክምና ብዙ ወጪ አውጥተዋል። እንግዲህ ውጪ ሄዶ መታከም ማለት ቀላል አይደለም። በጣም ብዙ ወጪ የሚጠይቅ ነገር ነው እና ሙሉ ነገራቸውን እንግዲህ ከእናትየው ማነጋገር እንደተረዳ ነው ያው ሙሉ ወጪያቸውን እንግዲህ በዚህ ሕክምና ላይ invest አድርጓል እና I think አሁን ላይ ሊቋቋሙበት ወይም ደግሞ ለመቋቋሚያ የሚሆን ነገር ያላቸው አይመስለኝም እንደኔም ስረዳው ከአነጋገራቸውም አንጻር። እና ወንድማችን ያለው ነገር መልካም ነው። በቃ ቢያንስ survive የሚያደርጉበትን ነገር፣ የሚቋቋሙበትን ነገር support ብናደርጋቸው ደግሞ መልካም ነው ብዬ አስባለሁ እንደኔ። እና እኚህ እናትም እኚህ ቤተሰብም እንግዲህ የኢትዮጵያን ሕዝብ ነው እንግዲህ ከእግዚአብሔር በታች ተስፋ አድርገው ያሉት እና ሕክምናው ላይ እንግዲህ ብዙ invest ወጪ አውጥተዋል እና በዚህ ጉዳይ ላይ እንግዲህ influencer ኦች፣ social media ተጠቃሚዎች፣ በጣም ተሰሚነት ያላቸው ሰዎች እንግዲህ ይህን ነገር ትኩረት ሊሰጡት ይገባል ብዬ ተስፋ አድርጋለሁ። ክቡራን ውድ ቤተሰቦቼ፣ በነህፃን ሶሊያና ላይ ያዘጋጀውላችሁን ፕሮግራም እንግዲህ ያገኘሁትን መረጃ እንዳጠናከርኩላችሁ እንዳያችሁት ነው። በቀጣይ እንግዲህ በሌላ ቪዲዮ እስክመለስ እንግዲህ እግዚአብሔር ቸርነት አሁንም የቅድስት ድንግል ማርያም አማላጅነት አይለየን። ይህንን channel subscribe እያረጋችሁ፣ like እያረጋችሁ አብራችሁን እንድትሆኑ፣ የዚህ ቻናል ቤተሰብ family እንድትሆኑ አሁንም በድጋሚ ጠይቃችኋለሁ። መልካም ሳምንት ይሆንላችሁ።